በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎቻችን ይሆናል። የሀገር ውስጥና የባህር ማዶ መረጃዎችን ሊያደርሰን ደግሞ ብሩህ ውበት እዚህ ስቱዲዮ ተገኝቷል። ብሩህ፣ መልካም ቆይታ ይሁን።
አመሰግናለሁ ተሾመ። ቀዳሚዎቹ የሀገር ውስጥ መረጃዎች ናቸው። አብራችሁን ቆዩ። የኢትዮጵያ ከፍተኛ ሊግ የምድብ አንድ ጨዋታዎች በባህር ዳር ሲቀጥሉ ኢትዮጵያ ንግድ ባንክ ወደ አሸናፊነት ተመልሷል። ከጌዲዮ ዲላ ጋር የተጫወተው ንግድ ባንክ 3-1 አሸንፏል። የኋላሸት ሰለሞን 2ና አደም አባስ አንድ ግብ አስቆጥረው ንግድ ባንክ ወደ መሪዎቹ የተጠጋበትን 3 ነጥብ አስገኝተውለታል። ለጌዲዮ ዲላ ሙሉቀን ተስፋዬ ብቸኛዋን ግብ አስቆጥሯል። የባቱ ከተማና ጋሞ ጨንቻ ጨዋታ 2 አቻ ተጠናቋል። ያሬድ ወንድማገኝና ሂኒኪ ሄይ ለባቱ ከተማ፣ አስቻለው አታና ለገሰ ዳዊት ለጋሞ ጨንቻ ግቦችን አስቆጥረዋል። የሀላባ ከተማና አርሲ ነገሌ ጨዋታ 1 አቻ ተጠናቋል። ዛሬ 8 ሰዓት ላይ በባህር ዳር ዩኒቨርሲቲ ስፖርት አካዳሚ ኢትዮ ኤሌክትሪክ መጨረሻ ደረጃ ላይ ከሚገኘው አምቦ ከተማ ጋር ይጫወታል። ኢትዮ ኤሌክትሪክ ከአርሲ ነገሌ ጋር በ27 ነጥብና በኩል 11 ግብ ሊጉን እየመራ ሲሆን ዛሬ ካሸነፈ መሪነቱን በ3 ነጥብ ልዩነት ያጠናክራል። 10 ሰዓት ላይ ደግሞ ሻሸመኔ ከተማ ከገላን ከተማ ጋር የሚጫወት ይሆናል። የ2014 የአማራ ክልል መስማት የተሳናቸው አትሌቲክስ ሻምፒዮና ውድድር ትናንት በባህር ዳር ከተማ ተጀምሯል። ከፓራሊምፒክ ተነጥሎ ለመጀመሪያ ጊዜ በሚደረገው በዚህ ውድድር በሐዋሳ ለሚደረገው ሀገር አቀፉ መስማት የተሳናቸው ሻምፒዮና ክልሉን የሚወክሉ አትሌቶች ይመረጡበታል። ስለሽ ተሾመ።
የ2014 የአማራ ክልል መስማት የተሳናቸው የአትሌቲክስ ሻምፒዮና በባህር ዳር ከተማ በባህር ዳር ዓለም አቀፍ ስቴዲየም ትናንት ተጀምሯል። ከሰሜን ጎንደር፣ ከማዕከላዊ ጎንደር፣ ከደቡብ ጎንደር፣ ከምዕራብ ጎጃም ዞን፣ ከጎንደር ከተማና ከባህር ዳር ከተማ አስተዳደር የተውጣጡ በሁለቱም ጾቶች 70 ስፖርተኞች በውድድሩ እየተሳተፉ ነው። የአማራ ክልል መስማት የተሳናቸው የአትሌቲክስ ሻምፒዮና በ2012 ዓ.ም ወልዲያ ከተማ ላይ ለመጨረሻ ጊዜ ከተደረገ በኋላ በኮሮና ቫይረስ ወረርሽኝና በአሸባሪው የትግራይ ወራሪ ቡድን ምክንያት ተቋርጦ ቆይቷል። ተቀዛቅዞ የቆየውን የስፖርት እንቅስቃሴ ማነቃቃትና ስፖርተኞቹ እርስ በርስ እንዲገናኙ ከማድረግ ባለፈ ለሀገር አቀፉ ውድድር ተሳታፊ አትሌቶችም ይመረጡበታል ብሏል። የአማራ ክልል መስማት የተሳናቸው ስፖርቶች ፌዴሬሽን ጽሕፈት ቤት ኃላፊ አቶ አማን ሞላ።
የዚህ የሻምፒዮና ውድድር ዓላማ በመጀመሪያ ደረጃ የዞኖቻችንና ከተማ አስተዳደሮችን እርስ በርሳቸው የሚተዋወቁበት ነው። በሁለተኛ ደረጃ ደግሞ ለአገር አቀፍ ለሚካሄደው ውድድር አማራ ክልልን ወክለው የሚሳተፉ ስፖርተኞች አትሌቶችን መምረጥ ነው።
አሸባሪው የትግራይ ወራሪ ቡድን የደረሰባቸው በውድድሩ ከማይሳተፉ ከምስራቅ አማራ ዞኖች በተጨማሪ የአዊና የምስራቅ ጎጃም ዞን በበጀት እጥረት ምክንያት በውድድሩ ላይ አልተገኙም። ውድድሩ ከፓራሊምፒክ ተለይቶ ራሱን ችሎ ዘንድሮ መካሄዱ እንዳስደሰታቸው አትሌቶችና አሰልጣኞች የተናገሩ ሲሆን ተገቢ ዝግጅት ሳያደርጉ መምጣታቸውና የተሳታፊ ዞኖችና ስፖርተኞች ቁጥር አነስተኛ መሆን ፉክክሩን እንዳደበዘዘው ተናግረዋል።
ለምሳሌ እኛ አሁን ብዙ አልሰማንም ነበር። የ training ራሱ አላደረግንም። ያው ውድድሩ አለ ስንባል ተሰባስበን ነው የመጣነው። እኛ አካባቢ ላይ በፊት ጦርነት ስለነበረ ከዛ ጋር ተያይዞ ውድድር የሚኖር አልመሰለንም። ተስፋ ቆርጠን ነበር። ውድድር ይኖራል ብለን አላሰብንም ነበር። በጦርነቱ ምክንያት ብዙዎቻችን ውድድሩ ይኖራል ብለን አላሰብንም ነበረ እና ውድድር ይኖራል ሲሉ ነው አብዛኞቻችን ተጠራርተን የመጣ ነው እንጂ በዛ ምክንያት training አላደረግንም አብዛኞቻችን።
5000 ሴት ተዘግቶብናል ውድድር ባለመኖሩ ሌሎቹ ባለመዘጋጀታቸው ይሄ side effect አለው። ምክንያቱም እኛ 5000 እና 3000 1500 ብለን ልጆችን አምጠን ነበረ። ግን ሌሎች ዞኖች ስላላመጡ የኛ ልጆች fail አድርገውብናል፣ ሳይወዳደሩም ሊሄዱ ነው ማለት ነው።
ተሳታፊ ስፖርተኞችም በዚህ ውድድር የተሻለ ውጤት በማስመዝገብ በሀገር አቀፉ ጥሩ ውጤት ለማምጣት እንደሚሰሩ ተናግረዋል።
እኔ አንደኛ ወጣለሁኝ ብዬ አስባለሁኝ። አንደኛ ወጣለሁኝ ብዬ አስባለሁኝ።
አሁንም አንደኛ እወጣለሁኝ ብዬ ነው የማስበው። እዛም ብሄድም አንደኛ እወጣለሁ ብዬ አስባለሁኝ።
በመምና በሜዳ ተግባራት በአጠቃላይ በ14 የመወዳደሪያ ዘርፎች ስፖርተኞቹ የሚወዳደሩ ሲሆን በመክፈቻው መርሃ ግብር የተለያዩ የማጣሪያና የፍጻሜ ውድድሮች ተደርገዋል። በ5000 ሜትር ወንዶች በተደረገ የፍጻሜ ውድድር ምዕራብ ጎጃም ዞን ወርቅ፣ ባህር ዳር ከተማ አስተዳደር ደግሞ የብር ሜዳሊያን አግኝተዋል። በ400 ሜትር በሁለቱም ጾታዎች በተደረገ የፍጻሜ ውድድር ምዕራብ ጎጃም ዞን በወንድም በሴትም የወርቅና የብር ሜዳሊያ ወስዷል። በዚሁ ርቀት በወንዶች በተደረገ ውድድር ባህር ዳር ከተማ አስተዳደር ሶስተኛ ደረጃን ይዞ ሲያጠናቅቅ፣ በሴቶች ደግሞ ደቡብ ጎንደር በተመሳሳይ ሶስተኛ ደረጃን ይዞ ጨርሷል። በ1500 ሜትር ሴቶች ምዕራብ ጎጃም ዞን አንደኛና ሁለተኛ ደረጃን በመያዝ በበላይነት አጠናቋል። ደቡብ ጎንደር ሶስተኛ ደረጃን ይዞ ጨርሷል። በተመሳሳይ በ1500 ሜትር ርቀት በወንዶች የተደረገውን ፉክክር ደግሞ ማዕከላዊ ጎንደር አንደኛና ሶስተኛ ደረጃን ሲይዝ፣ ሁለተኛ ደረጃን ደግሞ ምዕራብ ጎንደር ይዞ አጠናቋል።
10ኛው የኢትዮጵያ ከ20 ዓመት በታችና ሶስተኛው ከ18 ዓመት በታች አትሌቲክስ ሻምፒዮና በአሰላ ከተማ ዛሬ ይጀምራል። ወጣትና የነገ የኢትዮጵያ አትሌቲክስ ተረካቢዎች የሚመዘኑበት ሻምፒዮናው በክለብና በክልሎች መካከል የሚደረግ ነው። ውድድሩ ዛሬ 7 ሰዓት ጀምሮ የተለያዩ የፍጻሜና የማጣሪያ ውድድሮችን ያስተናግዳል። ተሳታፊ ክልሎችና ክለቦች ትክክለኛ እድሜ ላይ የሚገኙ ተወዳዳሪዎችን በማቅረብ ኃላፊነታቸውን እንዲወጡ የኢትዮጵያ አትሌቲክስ ፌዴሬሽን ጥሪ ባቀረበበት ውድድር 6 የፍጻሜ መርሃ ግብሮች ዛሬ ተለይተዋል። በ20 ዓመት በታች ምድብ በ5000 ሜትርና በጦር ውርወራ ሴቶች እንዲሁም የከፍታ ዝላይ ወንዶች ውድድሮች የፍጻሜ ፉክክር ይደረግባቸዋል። በ18 ዓመት በታች የእድሜ ክልል ደግሞ በወንዶች የ3000 ሜትርና ከፍታ ዝላይ እንዲሁም በሴቶቹ ዲስከስ ውርወራ የፍጻሜ ውድድሮች እንደሚደረግባቸው የኢትዮጵያ አትሌቲክስ ፌዴሬሽን አሳውቋል። 10ኛው የኢትዮጵያ ከ20 ዓመት በታችና ሶስተኛው ከ18 ዓመት በታች አትሌቲክስ ሻምፒዮና እስከ መጋቢት 4 ድረስ በአሰላ ከተማ የሚካሄድ ይሆናል።